بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ባለፈው ባየነው ትምህርታችን ላይ አህል ሱነቲ ወልጀማዓ በአላህ Subhanahu Wa Ta'ala ስምና ባህሪ ላይ ከትክክለኛው መስመር እንደማይወጡ ወይም ደግሞ ኢልሃድ የሚባለው የጥመት አመለካከት ውስጥ እንደማይገቡ፣ አላህን Subhanahu Wa Ta'ala ራሱ በገለጸበት ባህሪ እንደሚገልጹት፣ ሲገልጹትም ከይፍያ ውስጥ ሳይገቡ ሳያመሳስሉ እንዲሁም ደግሞ ኢልሃድ ውስጥ ሳይገቡ እንደሆን አይተናል። በመቀጠልም ምን ይላል ሸይኹል ኢስላም ኢብኑ ተይሚያ የዚህ ምክንያት ሲናገር፣ አህል ሱናዎች አላህ ራሱ እንደገለጸበት ስምና ባህሪ እንደሚገልጹትና ከዛሊከ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን በገለጹበት ስምና ባህሪ እንደሚገልጹት እንደማያዛቡ እንዲሁም ደግሞ ያኒ ተህሪፍ ውስጥ እንደማይገቡ ማለት ነው። እንዲሁም እንደማይለውጡት በቁርአንና በሐዲስ ላይ የመጡትን አንቀጾች መረጃዎች ባሉበት ሁኔታ ተቀብለው እንደሚሄዱ፣ እንዲሁም ደግሞ አላህን እንዲህ ነው ብለው ባህሪውን ተክይፍ እንደማያደርጉ እንደማያመሳስሉ ከነገረን በኋላ የዚህን ምክንያት ሲነግረን ምን ይላል? ሊአነሁ ሱብሓነሁ አህል ሱናዎች ምክንያቱም ይህን ያደረጉበት ምክንያት አለ ሱብሓነሁ አላህ እኮ ላ ሰሚየ ለሁ ወላ ኩፉአ ለሁ፣ ለአላህ አምሳያ የለውም። ሰሚይ ማለት አምሳያ ማለት ነው የሚመሳሰለው። ኩፉአ ማለት አቻ፣ ለአላህ ቢጤ የለውም። ወላ ኒደ፣ ኒድ ማለትም ቢጤ ማለት ነው። ኩፉ ማለት አቻ ማለት ነው። ሰሚይ ማለት የሚመሳሰለው። ወላ ዩቃሱ ቢኸልቂሂ ሱብሓነሁ ወተዓላ በፍጡራኖቹ ስለ ፍጡር ተናግረህ አላህ ሱብሓነሁ ወተዓላ ከፍጡሮች ጋር የፍጡሮችን ባህሪ ለአላህ ወስደህ እነርሱን በለካህበት የፍጡሮቹን ባህሪ በለካህበት ሚዛን አላህን ሱብሓነሁ ወተዓላ አትገልጽም። ፈኢነሁ ሱብሓነሁ አላህ እኮ ጥራት የተገባው ጌታ አዕለሙ ቢነፍሲሂ ወቢገይሪሂ ስለ ራሱ አላህ ነው የሚያውቀው፣ ወቢገይሪሂ ስለ ፍጡራኖቹም አላህ ነው የሚያውቀው። ስለዚህ አላህ ሱብሓነሁ ወተዓላ ስለ ራሱ በተናገረበት ባህሪ ፍጡራኖችን ገልጸዋል። ፍጡራኖችን የገለጸበት ባህሪና ራሱን የገለጸበት ባህሪ አላህ ያውቀዋል ከኛ በላይ። ስለዚህ አላህ ራሱን ከማንም በላይ የሚያውቅ አምላክ ከመሆኑ ጋር የፈጠራቸውንም ፍጡራኖች አላህ የሚያውቃቸው ስለሆነ ስለ ራሱም የተናገረው ሆነ ስለ ፍጡራኖች የተናገረውን ነገር ባለበት ተቀብሎ ማጽደቅ ነው የሚሆነው ማለት ነው። ወአስደቁ ቂለን ከንግግሩ ሁሉ እውነተኛ የሆነው ንግግር የአላህ ንግግር ነው። ወአሕሰኑ ሐዲሰን ሚን ኸልቂሂ ከዛሊከ አላህ ከፍጡራኖች ሁሉ ሐዲስም ቀውልም ያው ነው፣ ተቀራራቢ ማዕናን ያላቸው። ስለዚህ አላህ ንግግሮቹ ያማሩ ናቸው፣ እውነት ናቸውና የሱን ነው መቀበል ያለብን እንጂ ከዛ ከአላህ Subhanahu Wa Ta'ala ውጪ ያሉ የፍልስፍና ንግግሮችና አመለካከቶችን አይቀበሉም ማለት ነው አህል ሱናዎች። ከታች ሸኽ ፈውዛን ምን ይላሉ? لأنه سبحانه لا سمي له هذا تعليل لما سبق من قوله عن أهل السنة ስለ አህል ሱናዎች ሲናገር ሸይኹል ኢስላም ኢብኑ ተይሚያ ولا يكيفون ولا يمثلون صفاته بصفات خلقه ብሎ ነበርና ይህንን የሚያደርጉበት ምክንያት ነው لأنه سبحانه لا سمي له ያለው እያሉ ነው። سبحانه የሚለው سبحانه مصدر مثل غفران يعني ይሄ ሶስተኛ ቃል ነው ብለናል። መስደር የሚባለው ነገር ባለፈው ስለ ግስ ስትናገር ሶስተኛው ቃል መስደር ይባላል። ሶስተኛ ቃል ማለት ለምሳሌ ጻፈ፣ ይጽፋል፣ መጻፍን የሚለው በአረብኛ ምን ይባላል? መስደር ይባላል። ሶስተኛ ቃል ምን አለና ሱብሓነሁ የሚለው ሱብሓነ ማለት መስደር ነው፣ ሶስተኛ ቃል ነው። ሚን ተስቢህ ማጥራት ከሚለው የተወሰደ ማለት ነው። ማጥራት አጠራ ያጠራል ማጥራትን ሱብሓን ማለት ማጥራት ማለት ነው። ስለዚህ ሶስተኛ ቃል ወይም መስደር ምን ከማለት አላህን ማጥራት ከማይገቡ ነገሮች፣ ለሱ ከማይገቡ ጉለትም ሆነ ነውር ካለባቸው ባህሪያቶች አላህን ማጥራት የሚል ትርጉም በውስጡ ይዟል። وهو التنزيه ማለት ማጥራት ማለት لا سمي له أي لا نظير له ለሱ አምሳያ የለውም ማለት ነው። يستحق مثل اسمه የሱ አይነት ስም የሚገባው የሱ አይነት ባህሪ የሚገባው አምሳያ የለውም ማለት لا سمي ማለት كقوله تعالى في الآية 65 من سورة مريم በሱረት መርየም 65ኛው አንቀጽ ላይ አላህ እንዳለው ሁሉ ምን ብሏል? هل تعلم له سميا ለመሆኑ ለአላህ Subhanahu Wa Ta'ala አምሳያ ታውቅለታለህን? አታውቅለትም ማለት የለውም ማለት ነው። አላህ አምሳያ የለውም። ليس كمثله شيء وهو السميع البصير እንዳለው። استفهام معناه النفي هل تعلم له سميا ማለት የለውም ማለት ነው። ለአላህ የለውም አታውቅለትም፣ ለአላህ አምሳያ የለውም አታውቅለትም ማለትን ያስይዘናል። لا أحد يساميه أو يماثله አንድም አላህን Subhanahu Wa Ta'ala የሚመስለው ወይም ከአላህ ጋር የአላህ አይነት ስም ባህሪ ያለው የለም አታገኝም ማለት ነው። ولا كفء له الكفء هو المكافئ المماثل ቅድም እንዳልነው አቻ ማለት ነው። ከአላህ ጋር Subhanahu Wa Ta'ala የሚመሳሰል የለውም ለማለት ነው። لا مثل له كقوله تعالى في سورة الإخلاص በሱረቱል ኢኽላስ ላይ አላህ እንዳለው ሁሉ ولم يكن له كفوا أحد እንዳለው ማለት ነው። ولا ند له كذلك ند ማለት الند هو التشبيه والنظير አሁንም ይህም ያው ነው ትርጉሙ ማለት ነው። ሶስቱም ተቀራራቢ ናቸው። ኩፍ ند የሚባሉ ነገሮች ማዕናቸው ተቀራራቢ ነው። قال تعالى في الآية 22 من سورة البقرة በሱረቱ البقرة 22ኛው አንቀጽ ላይ فلا تجعلوا لله أندادا وأنتم تعلمون ለአላህ Subhanahu Wa Ta'ala ቢጤ አታድርጉለት እናንተ እያወቃችሁ ማለት የሌለው መሆኑን እያወቃችሁ ለአላህ ቢጤ የለው። ስለዚህ ለአላህ ቢጤ አታድርጉለት፣ ለእርሱ አቻ ወይም አምሳያ አታድርጉለት ማለት ነው። ወላ ዩቃሱ ቢኸልቂሂ በፍጡራኖቹ አይለካም አላህ ስንል እና የሰሃባዎችን እምነት የሚቃረኑ ወገኖች አንጃዎች አህል ዒልመል ከላም የሚባሉ ፍልስፍና ውስጥ የገቡ ሰዎች ምን አሉ? አላህ Subhanahu Wa Ta'ala በቁርአኑ ራሱን የገለጸበት ወይም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህን በሐዲታቸው የገለጹበት ባህሪ ውድቅ ሲያደርጉ በፍጡራኖች ለክተውት ነው። በፍጡራኖች ለምን ምን ብለው ነው? እኛ አሉ ለአላህ Subhanahu Wa Ta'ala አሉ የሚባሉት እነዚህ ባህሪያቶች ወይም ስሞች አናውቃቸውም በፍጡር ከምናውቀው ውጪ አሉ። በፍጡር ከምናውቀው ውጪ አናውቅም። ስለዚህ ይሄ አለው የምንል ከሆነ ለፍጡር ያለውን ነው አለው የምንለው። ያ ሊሆን ስለማይችል ለአላህ ባህሪም ሆነ ስም የለውም አሉ። አላህን በፍጡራኖች ለክተውት። ስለዚህ አላህ በፍጡራኖቹ አይለካም። አላህ Subhanahu Wa Ta'ala ራሱን የገለጸበት ባህሪ ራሱን የጠራበት ስም ለፍጡሮች ሲሰጥ ለፍጡሮቹ አላቸው ሲል ፍጡራኖች ለራሳቸው የተገባ አይነት ነው። አላህም ለሱ ለኃያልነቱና ለልቅናው የተገባ አይነት ነው። ስለዚህ አላህ አለኝ ያለው አለው እንላለን። ለፍጡሩም አለው ያለውን አለው እንላለን። ለፍጡር አለው የምንለው ስም ባህሪ ባለፈው እንዳልነው ቀድር ሙሽተረኩ የጋራ የሆነ በተወሰነ በማዕና ደረጃ ሊገናኙ ይችላሉ። ሐቂቃቸው ከሰማይና ከምድር የራቀ ነው፣ አይገናኝም። ለአላህ አለው የምንለው ባህሪ እና ለፍጡር አለው የምንለው ባህሪ ፍጹም አይገናኝም ሐቂቃው ማለት ነው። ስለዚህ በፍጡራኖች አይለካም። አልቅያሱ ፊ ሉገቲ አተምሲሉ ማለት ነው፣ ማመሳሰል ማለት ነው። አይ ላ ዩሸበሁ ወላ ዩመሰሉ ቢሂም በፍጡራኖች አይመሰልም አይለካም ማለት ነው።
قال سبحانه في الآية 74 من سورة النحل በሱረቱ النحل ላይ 74ኛው አንቀጽ ላይ ምን ይላል?
فلا تضربوا لله الأمثال ለአላህ Subhanahu Wa Ta'ala ምሳሌ አታድርጉለት፣ ለእርሱ አምሳያ አታድርጉለት ይላል።
فلا يقاس سبحانه بخلقه لا في ذاته ولا في أسمائه وصفاته አላህ በፍጡራኖቹ አይመሰልም፣ አይለካም። لا في ذاته በዛቱም፣ ዛት ማለት አካል ማለት ነው። ሙሉ በሙሉ የአረብኛውን ቃል ባይተካውም ግን አካል የሚለው ነው በአማርኛ ልንል የምንችለው ማለት ነው። ዛት የሚለው ራሱን ቃሉን መጠቀሙ የተሻለ ነው የሚሆን። ስለዚህ ዛቱ አላህ በዛቱም በፍጡራኖች አይለካም ወይም አይመሰልም። ولا في أسمائه وصفاته በስሞቹም በባህሪያቶቹም كذلك አይመሰልም ወይም አይለካም። ولا في أفعاله በድርጊቱም አላህ Subhanahu Wa Ta'ala በሚሰራቸው ስራዎቹም ከፍጡራኖች ጋር አይመሳሰልም ወይም አይለካም። وكيف يقاس الخالق الكامل
እንዴት እንለካዋለን ወይም እናመሳስለዋለን? ሙሉ የሆነው በሁሉ መልኩ ሙሉ የሆነው ፈጣሪ
አምላክ بالمخلوق الناقص
ጎደሎ በሆነ ፍጡር ካልነበረበት አላህ ራሱ ባስገኘው ፍጡር እንዴት ነው የምንለካው አላህን ወይም ደግሞ እንዴት ነው የምናመሳስለው?
تعالى الله عن ذلك አላህ ከዚህ የላቀ የሆነ ጌታ ነው። فإنه سبحانه አላህ እኮ ጥራት የተገባው የሆነው ጌታ أعلم بنفسه وبغيره نعم
ስለ ራሱም ራሱ ነው የሚያውቀው፣ እሱም ስለፈጠራቸው ፍጡራኖችም አላህ ራሱ ነው የሚያውቀውና ስለዚህ አላህ ስለ ራሱም የነገረንን ነገር ባለበት ሁኔታ እንቀበላለን። ስለ ፍጡራኖቹም የነገረንን ነገር አላህ በነገረን መልኩ እንቀበላለን። ከአላህ የበለጠ የሚነግረን ስለሌለ።
وهذا تعليل لما سبق من وجوب إثبات ما أثبته لنفسه من الصفات.
ይሄ
فإنه سبحانه أعلم بنفسه وبغيره የሚለው وهذا تعليل ይሄ ምክንያት ነው لما سبق من وجوب إثبات ما أثبته لنفسه
አላህ ለራሱ ያረጋገጠውን በቁርአኑ ማለት ነው ወይ ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ያረጋገጡትን ተቀብለን ማረጋገጥ እንዳለብን ወይም አህል ሱናዎች ተቀብሎ ያረጋገጡበት ምክንያቱ ምን ስለሆነ ነው? አላህ ስለራሱ ራሱ አዋቂ ስለሆነና ስለ ፍጡራኖቹም
አዋቂ ስለሆነ ነው። ومنع قياسه بخلقه
كذلك በፍጡራኖቹ ማመሳሰል እንደማይቻል ራሱ አላህ ስለነገረን فإنه إذا كان አላህ ከሆነ أعلم بنفسه وبغيره አላህ ስለራሱ ራሱ የሚያውቅ ከሆነ ስለ ፍጡራኖቹም ራሱ የሚያውቅ ከሆነ አላህ
وجب ግድ ይላል أن يثبت له من الصفات
ከባህሪያቶቹ ማረጋገጥ ግድ ይለናል
ما أثبته لنفسه
አላህ ራሱ ለራሱ ያረጋገጠውን በቁርአኑ ማለት ነው።
وأثبته له رسوله صلى الله عليه وسلم
كذلك ነብዩ መሐመድ صلى الله عليه وسلم አላህን የገለጹበትን ተቀብሎ ባለበት ሁኔታ አምኖ ማረጋገጥ ግድ ነው። والخلق ፍጡራኖች لا يحيطون به علما ስለ አላህ እውቀት አያካብቡም። ስለ አላህ አላህ Subhanahu Wa Ta'ala የነገራቸውን ነገር ነው የሚያውቁት። ከዚያ ውጪ አላህን ኢሓጣ አያደርጉትም። አላህ በፍጡራኖቹ ላይ ኢሓጣ ያደርጋል። አላህ በእውቀቱ ያካብባል። ፍጡራኖቹን ሁለንተናቸውን ያውቀዋል አላህ Subhanahu Wa Ta'ala። እኛ ግን ስለ አላህ አላህ የነገረንን ነው የምናውቀው ማለት ነው። አላህ የነገረንን እንዲሁም ደግሞ በስሞቹና በባህሪያቶቹ አሰሮች ነው የምናውቀው አላህን። ግልጽ አለ። የስሞቹ አሰሮች እናያቸዋለን። የባህሪያቶቹ አሰሮች እናያቸዋለን። አላህ Subhanahu Wa Ta'ala አዛኝ ነው። የእዝነቱ ፍሬ እናየዋለን። አላህ Subhanahu Wa Ta'ala ሰሚ ነው። የመስማቱ ፍሬ እናየዋለን። አንተ በጭንቅ ውስጥ ገብተህ አላህን ስትለምን የለመንክበት ውጤቱ ታየዋለህ። አሰሩ ነው ይሄ የአላህ የሰሚነቱ አሰር ማለት ነው። የአዛኝነቱ አሰር ነው። የሰጪነቱ አሰር ነው። የፈጣሪነቱ አሰር ነው። ኢዘን አላህን በስሞቹና በባህሪያቶቹ አሰሮች እናውቀዋለን እሱ በነገረን ማለት ነው። ከዛ ውጪ ስለራሱ እሱ ነው የሚያውቀው። ለአላህ
يعني والخلق لا يحيطون به علما
አያካብቡትም ፍጡራኖቹ በእውቀታቸው።
فهو الموصوف
بصفات الكمال ሙሉ በሆኑ ባህሪያቶች የተገለጸ የሆነ አምላክ ነው።
التي لا تبلغها عقول
የሰው አእምሮ የማይደርስበት የሆነ ማለት ነው።
أو يعني عقول المخلوقين
የፍጡራኖች አእምሮ አይደርስበትም። ስለ አላህ እንዴት ነው የምታስበው አንተ? እንኳንስ ስለ አላህ ልታስብና ልትደርስ ይቅርና በአእምሮህ ላይ ያኒ ልትገምት ይቅርና አላህ ስለፈጠረው ነገር እድሜ ልክን ብታስብ አታውቅም። አላህ ስለፈጠረው ነገር አላህ ነፍስ ፈጥሮልሃል። ስለ ነፍስ አእምሮህ ላይ
ያኒ ተስዊር ለማድረግ አእምሮህ ላይ አምጥተህ ነፍስ ማለት እንዲህ ነው ብለህ ለማየት ትችላለህ እንዴ? የሚችል ሰው አለ? አበደን። አላህ የኸለቀልህ ሩህ አለህ አንተ። ይህንን አንተ ውስጥ ያለውን ሩህህን አስመልክቶ ማሰብ ትችላለህ? ይደክምሃል። ግልጽ አለ። ስለዚህ አላህ ስለፈጠረው አንተ ላይ ስላለ ነገር ኢሓጣ ማድረግ ካልቻልክ፣ ያንን ነገር አእምሮህ ላይ አምጥተህ መሳል መገመት ካልቻልክ፣ ሱብሃንአላህ አልዓዚም እንዴት ነው ስለ አላህ እኔ ማወቅ አለብኝ የምትለው ማለት ነው፣ እሱ ከነገረህ ውጪ። ስለዚህ አላህ Subhanahu Wa Ta'ala ምን አለን? ወላ ዩሒጡነ ቢሂ ዒልመን ካለ በኋላ ፈሁወ አልመውሱፍ ቢሲፋት አልከማል ሙሉ በሆኑ ባህሪያቶች የሚገለጽ የሆነ ጌታ ነው። አለቲ ላ ተብሉጉሃ አልዑቁሉ አልመኽሉቂን የፍጡራኖች አእምሮ የማይደርስበት የሆነ ፈየጂቡ ዐለይና በእኛ ላይ ግድ ይላል አን ነርዳ ቢማ ረዲየሁ ሊነፍሲሂ አላህ ለራሱ የወደደውንና ለራሱ ያጸደቀውን ነገር ተቀብለን ማጽደቅ ተቀብለን ማመን ግድ ይላል በእኛ ላይ ማለት ፍጡራኖች። ከዛ ውጭ አታልፍም። ለምንድን ነው ብለህ አትፈላፈልም። ለምንድን ነው ብለህ አትደርስበትም። አእምሮህ አይደርስበትም። አላህ Subhanahu Wa Ta'ala አዛኝ ነኝ ብሏል። አዛኝ ነው ትላለህ፣ ትደሰታለህ። አላህ Subhanahu Wa Ta'ala ሰሚ ነኝ ብሏል። እንዴት ነው የሚሰማው? ሱብሃንአላህ። ይህንን እንዴት ኢሃጣ ልታደርግ ትፈልጋለህ? ሰሚ ነው አይደል? አዎ። خلاص ስለሚሰማ አንተ አወድሰው፣ አንተ ለምነው፣ አንተ ያኒ ተገዛው። طيب አላህ ያያል አያለው ብሏል። ያያል። እስትህያ አድርግ፣ ልታፍር ይገባሃል። አላህ የማይፈልገውን ነገር አላህ ክልክል ያደረገውን ነገር ስትሰራ አላህ ያየኛል ብለህ አላህን ፍራው። ይሄ ነው የሚፈለገው እንጂ ምን አያስፈልግም፣ ፍልስፍና ውስጥ መግባት አያስፈልግም። እንዴት ነው የሚያይ? ሱብሃንአላህ አልዓዚም እንዴት እንደሚያይ አላህ ነው የሚያውቀው ማለት ነው። ያያል፣ እርግጠኛ ሁን። ካልነበርክበት አስገኝቶሃል። ፈሁወ አዕለሙ ቢማ የሊቁ ቢሂ እሱ ለእሱ የሚገባውን ነገር ያውቃል። ወነሕኑ ላ ነዕለሙ ዛሊከ እኛ ግን ለአላህ የሚገባውን ነገር ይሄ ነው ማለት አንችልም። አላህ ነው ራሱ ስለ ራሱ የሚነግረን አይደል እንዴ? ስለዚህ ባለፈው እንዳልነው እነዚህ የአላህን ባህሪ ውድቅ የሚያደርጉ ሰዎች ምንድን ነው የሚሉን? የቁርአን አንቀጾች ላይ ስንመጣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲሶች ላይ ስንመጣ ምን ይላሉ? አይ ለማለት የተፈለገው እኮ እንደዚህ ነው። እነሱ ያስተካክላሉ። ማንን ነው የሚያስተካክሉት? አላህን። አላህ እኮ በዚህ አንቀጽ ማለት የፈለገው እንደዚህ ነው። ላኢላሃ ኢለላህ። አላህ የፈለገውን ነገር መግለጽ አልቻለም። አንተ ነው የምትገልጽለት። ንግግርን ያስተማረህ ማን ሆኖ ነው? ላኢላሃ ኢለላህ። አጂብ ነው። አላህ ራሱ አይደለ እንዴ ለሰው ልጅ ንግግርን ያስተማር እንዲናገር አድርጎ የፈጠረው ማን ሆኖ ነው? አንተ ይሄንን አእምሮ የሰጠህ፣ ይሄንን አቅል የሰጠህ፣ እውቀት የሰጠህ፣ ንግግርን ያስተማረህ ማን ሆኖ ነው ዛሬ አንተ አላህን ልታስተካክል አላህ የፈለገውን ነገር መናገር አይችልም እኔ ላስተካክልለት? ሱብሃንአላህ አልዓዚም። ከዚህ በላይ ድፍረት፣ ከዚህ በላይ ጁርአ የለም። በዚህ መልኩ በመሰረቱ እንዲህ አይነት ጁርአ ውስጥ የሚገባ እንዲህ አይነት ድፍረት ውስጥ የሚገባ ጃሂል ነው፣ ስለ አላህ የማያውቅ ካልሆነ በስተቀር ዓሊም የሆነ አላህ ራሱ ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ ነው ያለው። ያኒ ሙተጀሪ የሆነ ሰው ጃሂል ሰው ነው ማለት ነው። ስለ አላህ የማያውቅ ሰው ነው እንጂ ዛሬ አንድ ሰው ተነስተህ አንተ እኮ የፈለከውን ነገር መግለጽ አትችልም ብትለው ይቆጣል። እንዴት ነው እኔ የፈለኩትን ነገር መግለጽ የማልችለው? ያ ማለት ምን ማለት ነው? ጉለት አለበት ማለት ነው። አፈጣጠሩ ላይ ጉለት አለበት። ይሄ ማለት ንግግር አይችልም ማለት እኮ ነው። ላኢላሃ ኢለላህ። ንግግርን ያስተማረን አላህ፣ ንግግርን በሰዎች ውስጥ የፈጠረ አላህ፣ እነርሱ ተነስተው ዛሬ እነዚህ ፍጡራኖች ራሱ የፈጠራቸው ፍጡራኖች ተነስተው አላህ ለማለት የፈለገው እንደዚህ ነው፣ ይሄ ትክክል አይደለም። በጣም ትልቅ የሆነ ድንበር ማለፍ ነው ማለት ነው ይሄ። ስለዚህ አላህ ስለ ራሱ ያውቃል፣ እኛ ግን ስለ አላህ አናውቅም። ወሁወ ሱብሓነሁ አላህ ጥራት የተገባው ጌታ አስደቁ ቂለን ወአሕሰኑ ሐዲሰን ሚን ኸልቂሂ ፈማ አኽበረ ቢሂ ፈሁወ ሲድቅ። አላህ የተናገረው ነገር እውነት ነው፣ ወሐቅ እውነት ነው፣ ትክክል ነው ማለት ነው። የጂቡ ዐለይና አን ኑሰድቀሁ ወላ ኑዓሪደሁ በእኛ ላይ መቀበል ነው ግዴታ የሚሆንብን እንጂ አይ አንቀበልም ማለት ይሄ ድንበር ማለፍ ነው የሚሆነው ማለት ነው። አላህ የነገረህን ነገር ሱብሃንአላህ ብለህ መቀበል ነው ያለብህ። ከአላህ በላይ ማን እውነት ይናገራል? ከአላህ በላይ ማን ነው በንግግሩ አሳማሪ የሆነው? አላህ ለንግግሩ አሳማሪና እውነተኛ የሆነ አምላክ ነው። ወአልፋዙሁ አሕሰኑል አልፋዝ ወአፍሰሁሃ ወአውደሑሃ። አላህ ንግግሮቹ ቃላቶቹ በጣም ግልጾች ናቸው። ፈሳሐና ውዱህ ተቀራራቢ ማዕና ነው ያላቸው። ዋዲህ ማለት ለማንም የማይከብድ ማለት ነው። ፈሳሐ ማለት አላህ ራሱ ፈሳሐን የሚሰጠው አላህ ነው። አንደበተ ርቱዕ ይባላል። ንግግሩ ኃይል ያለው ማለት ነው። አቅም ያለው ተራ ከተራ ንግግር የወጣ ማለት ነው። ፈሲህ ነው ከተባለ አንድ ሰው አላህ ይሄንን ራሱ ለፍጡራኖቹ የሰጠው አላህ ነው። ስለዚህ አላህ የአላህ ንግግሮች ቃላቶቹ ራሳቸው በፈሳሐ የተሞሉ ናቸው፣ በበላጋ የተሞሉ ናቸው፣ በውዱህነት ግልጽ ናቸው። ለምንድን ነው አላህ ለባሮቹ ውስብስብ የሆነ ነገር አያመጣም? በፍጹም ማለት የማይረዱትን ነገር እንዴት እንደ መመሪያ አድርጎ ይሰጣቸዋል አላህ Subhanahu Wa Ta'ala? አበደን።
ወቀድ በየነ ማ የሊቁ ቢሂ ሚን አልአስማኢ ወሲፋቲ አተመ በያኒ።
አላህ ስለ ራሱ የሚገባውን ነገር በጣም ሙሉ በሆነ መልኩ ነግሮናል።
ወቀድ በየነ ማለት ግልጽ አድርጓል። ማ የሊቁ ቢሂ ለእርሱ የሚገባውን ነገር ሚን አልአስማኢ ወሲፋት ከስምም ከባህሪም
አተመ በያኒን በጣም ሙሉ የሆነ አገላለጽ አላህ ገልጾልናል። ለምን እንዴት እኛ ዛሬ አላህ Subhanahu Wa Ta'ala በነብዩ መሐመድ ሰለላሁ ዐለይሂ ወሰለም አማካይነት ስለ ጠሃራ በደንብ ተነግሮናል እያልን፣ طيب ስለ ውዱእ በደንብ ተነግሮናል እያልን፣ ስለ ጋብቻ፣ ስለ ሽያጭ፣ ስለ ግብይት፣ ስለ ተለያዩ ነገሮች በደንብ ተነግሮናል። አላህ በቁርአኑ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም አማካይነት ነግሮናል ብለን እያመንን እንዴት አላህ ስለ ራሱ አልነገረንም እንዴት እንላለን? አይታሰብም ይሄ በፍጹም። አላህ ስለ ራሱ ሳይነግረን ለሱ የሚገባውን ነገር ሳይነግረን እንዴት ነው ስለ ጠሃራና ስለ ሰላት፣ ስለ ዘካ፣ ስለ ተለያዩ ነገሮች ነግሮናል ብለን የምናምነው? ከሁሉም በፊት መጀመሪያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ላይ 13 ዓመት መዲና ላይ 10 ዓመት ሙሉ ስለ አላህ ነው ያስተማሩት። ሁሉም ነገር ሁሉም ሸሪዓ ወደዚህ የአላህ ለአላህ የሚገቡ ሐቆች የሚመለሱ ናቸው። ምንም ነገር ሳይመጣ መካ ውስጥ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ ብቻ እያስተማሩ ነው 13 ዓመት የቆዩት። ከዚህ በኋላ ሰዎች እንዴት ነው እኛ ዛሬ ማስተማር አለብን ስለ አላህ፣ አላህ ስለ አላህ ራሱም አላስተማረም፣ ነብዩ መሐመድም ሰለላሁ ዐለይሂ ወሰለም አላስተማሩም፣ ወይም አላህ የነገረን ነገር በቁርአኑ ትክክል አይደለም፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያስተማሩት ነገር ለሰሃባዎች ትክክል አይደለም ብሎ ከዚህ በላይ ምን አይነት ድፍረት ሊኖር ይችላል? ከባድ ነው ይሄ።
ኢዘን አላህ ገልጾልናል። ፈየጅቡ ቀቡሉ ዛሊከ ወተስሊሙ ለሁ፣
ይህንን ነገር መቀበልና ለዚህም እጅ መስጠት በእኛ ላይ ግዴታ ነው።
ምን አለን ሸይኹል ኢስላም ተይሚያ? ثم رسله صادقون مصدقون።
ስለ አላህ ከነገረን በኋላ ከዚያ ቀጥሎ ደግሞ አለ አላህ ያለውን ነገር አህሉ ሱነት ወል ጀማዓ እንዴት እንደተቀበሉና የተቀበሉበትን ምክንያት ከነገረን በኋላ
ثم رسله صادقون مصدقون፣
ከዚያ ደግሞ መልእክተኞቹ እውነተኞች ናቸው። ሳዲቁን ራሳቸው፣ ሙሰደቁነ የተነገሩት ነገር እውነት ነው ማለት ነው። ሙሰደቁነ ማለት የተነገሩት ነገር የተነገሩት ማለት ነው ለእነርሱ የተነገረውም ነገር እውነት ነው። ግልጽ አለ። የነገራቸው አካል እውነት ነው ለእነርሱ ያስተላለፈው። እነርሱም ደግሞ ያ የመጣላቸው እውነት በትክክል ነው ያስተላለፉት። የመጣውም ነገር እውነት ነው፣ እነርሱም ያስተላለፉት እውነት ነው ማለት። ሳዲቁን ነቢያቶቹ ራሳቸው ሩሱሎቹ፣ ሙሰደቁነ ለእነርሱ የነገረው ምን ማለት ነው? አላህ ማለት ነው። ከአላህ አይደለም እነርሱ የተላኩት። መልእክቱ እውነት ነው። ግልጽ አለ። መልእክቱ ምንድነው? እውነት ነው። ለዚህ ነው እነ ኻሊድ ብን ወሊድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐጢብ ብን በልታ ለመካ ሰዎች ደብዳቤ ጽፎ ለሆነች ሴት ሰጥቶ እየሄደች እያለች ጅብሪል መጥቶ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነገራቸው። ፈትህ መካ ላይ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ፈትህ እንደሚሄዱ ድብቅ ነበረ። በድብቅ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ዝግጅት ያደረጉት። ከሰሃባዎች ኢብን አቢ በልታ የተባለ ሰሃቢ ለመካ ሰዎች ደብዳቤ ጽፎ ሲልክ ጅብሪል ነግሯቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነ ኻሊድን ላኳቸው። ሂዱና እንደዚህ አይነት ቦታ ላይ አንድ ሴት አለች፣ ደብዳቤ ይዛለች፣ ተቀብላችሁ ይዛችሁ ነው አሏት ብለው ላኳቸው። ከዚያ ሄደው አገኟት የተባለው ቦታ ላይ። ካገኟት በኋላ አንቺ ሴት አሏትና የአላህ መልእክት የያዝሽው ወረቀት አለ ስጭን አሏት። አልያዝኩም አለች። ምንም ነገር አልያዝኩም፣ ከፈለጋችሁ ፈትሹኝ አለች። ما كذب ولا كذب አሏት። ما كذب رسول الله صلى الله عليه وسلم ولا كذب أبدا፣ እሳቸውም አልዋሹም አልተዋሹምም አሏት። አልተዋሹም ደግሞ እሳቸውም ለኛ አልዋሹንም፣ ለእሳቸውም ጅብሪል አልዋሻቸውም። ما كذب ولا كذب ለኑጀሪደነኪ ራቁትሽን እናደርግሻለን። ራቁትሽን እናደርግ። የአላህ መልእክተኛ እንዴት ይዋሻል? እሳቸውም አልዋሹም አልተዋሹም። ወህይ ነው የመጣላቸው፣ በወህይ ነው እኛን የላኩን። እንዴት አልያዝኩም? እኔ ምንም ወረቀት እኔ ጋር እንዴት የለም ትያለሽ? ራቁትሽን እናደርግሻለን። ስለዚህ አምጪ አሏት። ነገሩ የጠና መሆኑን ስታውቅ ፊታችሁን አዙሩ አለቻቸው። ፊታችሁን ወደዛ አዙሩ አለቻቸውና በጉንጉኗ ውስጥ ፀጉሯ ጉንጉን ውስጥ አድርጋው ነበረ ወረቀቱን ከጉንጉኗ ውስጥ አውጥታ ሰጠቻቸው። ይዘው መጡ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። መሐል ሻሂዳችን ምንድነው? ማ ከዘበ ወላ ኩዚብ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልዋሹንም፣ እሳቸውም አልተዋሹም። ለእሳቸው ማን የነገረው? ጅብሪል። ጅብሪልን ማን የላከው? አላህ። ኢዘን ثم رسل صادقون مصدقون። مصدقون ማለት መልእክታቸው ከአላህ ነው የመጣውና እውነት ነው ነው። እነርሱም ያደረሱት ትክክል ናቸው ለማለት ነው። بخلاف الذين يقولون عليه ما لا يعلمون። በተቃራኒው በአላህ ላይ የማያውቁትን ነገር ከሚሉ ሰዎች በተቃራኒው ማን አላህ ስም የለውም ባህሪ የለውም የሚሉ ሰዎች ግን በአላህ ላይ የማያውቁትን ነገር ነው የሚሉት። ሩሱሎችስ አላህ የላካቸውን የነገራቸውን ነገር ነው ያስተላለፉት። ሩሱሎች የሚሉት ሐቅ ነው፣ ሙኻሊፎች የሚሉት ባጢል ነው ነው። ምን አሉ ሸኹ? ثم رسله صادقون مصدقون هذا عطف على قوله فإنه أعلم بنفسه የሚለው ከዛ ጋር ተያይዞ ነው እያሉ ነው። الصدق مطابق الخبر للواقع እውነት يعني صدق ማለት صدق የምንለው እውነት የምንለው ምንድነው አሉ? የተናገርከው ነገር ከተከሰተው ነገር ጋር አንድ ሲሆን እውነት ነው ይባላል። አንድ ሰው መጥቶ በጣም ደንግጦ እዚህ ጋር የሆነ ሰው እኮ አስፋልት ላይ ተገጭቶ ሞተ ይልሃል። ሮጠህ ትወጣለህ። ልክ እንዳለውም ሰው ተገጭቶ ከሞተ ምን ሆነ ማለት ነው? ይሄ ነገር እውነት ነው ማለት ነው። ንግግሩ እውነት ነው። ይሄ ምንድን صدق ይባላል። እውነት ነው። ንግግሩ ከክስተቱ ጋር ምን ሆኗል? አንድ ሆኗል። ለዚህ يعني الصدق مطابقة الخبر للواقع ማለት የተነገረው ነገር ለተከሰተው ነገር ሲገጥም ይሄ ምን ይባላል? እውነት ይባላል። በተቃራኒው ሲሆንስ? በተቃራኒው ውሸት ነዋ። ውሸት ነው። كذب يكون ماذا كذب ውሸት ነው የሚሆነው። አንድ ሰው መጥቶ እዚህ ጋር አስፋልት ላይ ሰው ሞቷል አለ ተገጭቶ፣ አንተ ወጣ። ስትወጣ ما في شيء ወፍ የለም። ይሄ ሰውዬ ምንድነው ነው የምትለው አንተ? ውሸታም ውሸታም ነው የምትለው ማለት። የተነገረው ነገር ለዋቂዑ ሙጣቢቅ ካልሆነ يسمى هذا كذبا. إذا خالف الخبر للواقع يسمى ماذا؟ كذب. أما إذا وافق الخبر للواقع يسمى صدق. طيب أي صادقون فيما أخبروا به عن الله. صادق መልእክተኞቹ እውነተኞች ናቸው ስንል ስለ አላህ የተናገሩት ነገር እውነት ነው ማለት ነው። ሳዲቁን ስንል እውነት ነው። لماذا؟ لأنه مصدقون. አላህ ስለ ራሱ ነግሯቸው ነው አይደል እንዴ? እነርሱ ስለ አላህ ለኛ የነገሩን እነርሱ ስለ አላህ ለኛ የነገሩንም ነገር እውነት ነው። አላህም ስለ ራሱ ለእነሱ የነገረው ነገር ምንድነው? እውነት ነው ማለት ነው። ናም ሙሰደቁነ ማለት ሙሰደቁን የሚለው ደግሞ فيما يأتيهم من الوحي بواسطة الملائكة በመላእክት አማካይነት ወደ እነርሱ የሚመጣው ወህይም እውነት ነው ማለት ነው። ስለዚህ የመጣውም ወህይ ትክክል ነው። ሙሰደቁነ የተነገራቸው ነገር ሐቅ ነው። እነርሱም ያስተላለፉት ነገር ሐቅ ነው። ምን ማለት ነው? ስለ አላህ ባህሪና ስለ አላህ ስም ሩሱሎች ለኛ የነገሩን ወይ ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለኛ የነገሩን ነገር ሁለት ነገር ይዘዋል። አንደኛው እሳቸው ያስተላለፉት ነገር፣ ሁለተኛው ለእሳቸው የመጣው ወህይ ማለት ነው። ግልጽ ነው። አንደኛው እሳቸው ስለ አላህ የተናገሩት። ሁለተኛው ደግሞ አላህ ለሳቸው ስለ ራሱ የተናገረው ነገር። አላህ ስለ ራሱ ለሳቸው የተናገረው ነገር ምን እንለዋለን? ሙሰደቁን። ይሄ ነው አላህ ለነቢያቶች የላከው መልእክት እውነት ነው። አላህ እውነት ነው ያስተላለፈላቸው። እነርሱስ ከጅብሪል ተቀብለው ደግሞ ለአማኞች ያስተላለፉትን መልእክት ምንድነው? እውነት ነው። ወሁም ሳዲቁነ አይደን ወሙሰደቁን ፊማ ያቲህም ሚነል ወህይ ቢወስጠቲል መላኢከቲ፣ በመላኢካ አማካኝነት ወደ እነርሱ የመጣው ወህይ ትክክል ነው። እነርሱም ለአማኞች ያስተላለፉትን መልእክት እውነት ነው። ሊአነሁ ሚን ዐንዲላሂ፣ ምክንያቱም እነዚህ ሩሱሎች ከነፍሳቸው አይደለም። አላህ ራሱ ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስመልክቶ እንደነገረን ላ የንጢቁ አኒል ሀዋ ኢን ሁወ ኢሽ ወህዩን ነዓም፣ ከልብ ወለዱ አይናገርም አለ አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአላህ የተወረደለት ቢሆን እንጂ። ከዛሊክ ኩሉል አንቢያ ሁሉም ነቢያቶች ሩሱሎች በአጠቃላይ ከነፍሳቸው ከልብ ወለዳቸው አይናገሩም። ምን ቢሆን እንጂ ወህይ ከአላህ ዘንድ የመጣ በመላእክቶች በጅብሪል አማካኝነት የመጣላቸው ሐቅ ቢሆን እንጂ ማለት ነው።
نعم فهم لا ينطقون عن الهوى
ከልብ ወለዳቸው የሚናገሩ አይደሉም።
وهذا
توثيق لسند الرسل ይህ ነቢያቶች የተናገሩት ወደ እነሱ የመጣው መልእክት እውነት መሆኑ የሚያረጋግጥ ነው ማለት ነው። ተውሲቁን ማለት ይሄ ነው።
عليهم الصلاة والسلام
فقد قيل لهم الحق ለእነርሱ እውነት መጣላቸው። ወበለጉሁ للخلق ለፍጡር አደረሱት። ወደ እነርሱ የመጣውን ሐቅ ባለበት ሁኔታ ሳይቀንሱ ሳይጨምሩ አስተላለፉት።
فيجب قبول ذلك فيجب قبول ما وصفوا الله به فهم
بخلاف الذين يقولون عليه ما لا يعلمون. نعم إذن من አለን فيجب قبول ما وصفوا الله به እነርሱ እነዚህ መልእክተኞች አላህን የገለጹበትን ነገር ተቀብሎ ማመንና ማጽደቅ ግድ ይላል።
طيب بخلاف الذين يقولون عليه ما لا يعلمون
ስለ አላህ የማያውቁትን ነገር ከሚናገሩ ሰዎች በተቃራኒ የነብያቶች ሙኻሊፎች ናቸው ማለት ነው። الذين يقولون على الله ما لا يعلمون በአላህ ላይ የማያውቁትን ነገር የሚሉት ማን ናቸው? ማን ናቸው? ሙኻሊፎች። ማንን የኻለፉት? ሩሱሎችን። አሁን በዘመናችን ያሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የኻለፉ ናቸው። ከዚያ በፊትም የነበሩት በወቅቱ የነበሩትን ነብያቶች የኻለፉ ናቸው። ሙሳ ፊርዓውን ነብዩላህ ሙሳን እንደኻለፈው ሁሉ ወሀከዛ ነምሩዝ ኢብራሂምን እንደኻለፈው በየዘመኑ የነበሩት ማለት ነው። እንደዚሁ ነብያቶችን እንደኻለፉት ሁሉ አሁንም በዘመናችን ያሉ ሙኻሊፎች في باب الأسماء والصفات ባለፈው እንደ ተነጋገርነው እነ ጀህሚያ፣ እነ ሙዕተዚላ፣ እነ አሻዒራ ከዛሊ ሙሸቢሃ የመሳሰሉት ምንድናቸው? እነዚህ الذين يقولون على الله ما لا يعلمون በአላህ ላይ የማያውቁትን ነገር የሚሉ ናቸው። ነቢያቶችስ በወህይ አማካይነት የመጣላቸውን የሚያደርሱ ናቸው ማለት ነው።
بخلاف الذين يقولون عليه
ማለት በአላህ ላይ ከሚሉት ሰዎች በተቃራኒው ما لا يعلمون የማያውቁትን ከየት አመጣችሁ ብትላቸው መልስ የላቸው። من أين لكم هذا ከየት አመጣችሁ? እናንተ ዛሬ አላህ Subhanahu Wa Ta'ala በቁርአኑ ላይ ሰሚ ነኝ ይላል፣ ተመልካች ነኝ ይላል፣ አያለሁ አለ፣ እሰማለሁ፣ አዝናለሁ፣ እናገራለሁ አለ። እናንተ አይናገርም አላችሁ፣ አይሰማም አላችሁ፣ አያይም አላችሁ። ላ ኢላሃ ኢላላህ ከየት አመጣችሁ? እኛ ነቢያቶች ይዘውት የመጡትን ነገር ነው እያልን ያለ ነው። ነቢያቶች ደግሞ ከአላህ በወህይ የተወረደላቸውን ነው እያስተላለፉ ያሉት። እናንተስ ከየት አመጣችሁት? ከየት አመጣችሁ? ፍልስፍናችሁም ቢሆን ውድቅ ነው፣ ውድቅ ነው። ለምን? ፍልስፍናቸው ምንድን ነው? ከፍጡራኖች ጋር ይመሳሰልብናል። ምን ካልን ይሰማል ካልን፣ ምን ካልን ያያል ካልን፣ ይናገራል ካልን፣ ይወርዳል ካልን፣ ፊት አለው ካልን፣ እጅ አለው ካልን፣ አይን አለው ካልን ምን ሊሆንብን ነው? ከፍጡር ጋር ስለሚመሳሰልብን የለውም እንላለን። ላኢላሃ ኢላላህ። አላህ እኔ አለኝ እያልኩኝ እናንተ ለምን የለውም አላችሁ ቢላቸው መልሳቸው ምንድን ነው?
ምን ነው መልሳቸው? አንተ ስለማታውቅ ነው። አንተ ያልከው ነገር ትክክል አይደለም፣ ስለራስህ ስለማታውቅ እኛ ከአንተ በላይ ስለአንተ ስለምናውቅ ነው አንተ ያልከውን ነገር ውድቅ ያደረግነውና እኛ ስለአንተ ያወራነው ሊሉ ነው። ላኢላሃ ኢለላህ። እኛስ አላህ ለምን ሰሚ ነው አላችሁ ቢለን፣ ለምን ተመልካች ነው አላችሁ ቢለን፣ ለምን ተናጋሪ ነው አላችሁ ቢለን፣ ለምን አዛኝ ነው አላችሁ ቢለን፣ ለምን እጅ አለው አላችሁ ቢለን፣ ለምን ፊት አለው አላችሁ ቢለን፣ ለምን አይን አለው አላችሁ ቢለን፣ ለምን ይወርዳል አላችሁ ቢለን፣ ለምን ከአርሽ በላይ ነው አላችሁ ቢለን ምን እንላለን? ምን እንላለን? በተከበረው ቃልህ ነግረህናል። ያ አላህ በተከበረው ቃልህ እውነተኛ በሆኑት መልእክተኛ አማካይነት ስለደረሰን ነው እንለዋለን ለአላህ Subhanahu Wa Ta'ala። መልሳለን የለንም? እነሱስ የላቸውም። አበደን ማይንዶ መልስ የላቸው። ሱብሃንአላህ። ኢላ ፍልስፍና ካልሆነ በስተቀር የአእምሯቸው ውጤት ከአላህ ጋር ያጣላቸዋል ወይስ ያስታርቃቸዋል? እዛው ያዩታል። እኛን ግን እነሱን ተከትለን እንዳንጠፋ ነው። بخلاف الذين يقولون على الله بلا علم في شرعه ودينه وفي أسمائه وصفاته። ይሄ ነገር في باب الأسماء والصفات ብቻ አይደለም። انتبهوا። ይሄ አሁን እኛ በዋነኝነት ማንን ነው في باب الأسماء والصفات ላይ ምን የሚያደርጉ ሰዎች የአላህን ስምና ባህሪ ውድቅ ያደረጉ ሙሉ በሙሉ ወይ በከፊል ወይ ደግሞ እንዳለ ውድቅ ያደረጉ ሰዎችን ወይ ከፊሉን ተቀብለው ከፊሉን ውድቅ ያደረጉ ወይ ስሙን ተቀብለው ባህሪውን ውድቅ ያደረጉ ወይ ደግሞ ከፍጡራኖች ጋር የሚያመሳስሉ ሰዎችን ነው እያየን ያለነው። ነገር ግን بخلاف الذين يقولون عليه ما لا يعلمون ማለት በሁሉ ነገር ላይ ያለ ዒልም የምታወራው ነገር እዚህ ውስጥ ይገባል። አደጋው ማለት ነው። ይሄ በጣም ትልቅ ወንጀል ነው። በጣም ትልቅ ወንጀል በአላህ ዲን ላይ በአላህ ሸሪዓ ላይ ያለ እውቀት ማውራት በምንም ጉዳይ ላይ ይሁን። ብዙ ጊዜ ብዙ ሰዎች ይሄንን انتباه አያደርጉም። በጣም የሆነ ቦታ ላይ ይሰበሰባሉ፣ መከራን ታያለህ። በተለይ አንዳንዶቹ አላህ ይዘንላቸው ሐጅ ሄደው ከመጡ ሐጀ ከሌ ይባላል። ሐጀ ከሌ ሲባሉ ላኢላሃ ኢላላህ አላውቅም ማለት ውርደት ይመስላቸዋል። አሊፍ ትተኛ ትቁም አላወቁም። ወህይ አልወረደበትም እኮ ሐጅ ሄዶ መካ ሄዶ ስለመጣ ወህይ ወርዶበት ነው የመጣው። ሱብሃንአላህ። አንተ ሐጀ ከሌ በመሰረቱ ሐጂ ስም መጠሪያም አይደለም፣ ልትጠራበት አይደለም። የሚሰግድ ሰው ሰላተ ከሌ ይባላል እንዴ? የሚጾም ሰው ጾመ ከሌ ይባላል? ይባላል እንዴ? ይባላል። ዘካ ከሌ ይባላል? ركن من أركان الإسلام ሐጅ ማለት እዛ ስራ ላይ ባለህ ጊዜ ሐጅ ትባላለህ። እዛ ስራ ላይ ባለህ ጊዜ ያዝ ሰጋጅ እንደምትለው ማለት ሰላት ላይ ሆኖ እሱ ሰጋጅ ነው ትላለህ፣ ስለ እንትኑ ስታወራ ማለት ነው። ጿሚ ነው ትላለህ። ሐጅ ላይ ያለው ሰውዬ በሐጅ ስራው ላይ ሳያበቃ ያ ሐጅ ይሉሃል። ምክንያቱም ሐጅ ስራ ላይ ነው ያለው። አማ እዚህ ከመጣ በኋላ አንዳንዱ ጭራሽ ሱብሃንአላህ አልዓዚም በጎሳ ዘመድ ያስከስሳል፣ ያስቀጣል። ምን እንዴ እከሌ አለኝ እከሌ አለኝ። አላሁ አክበር። እሺ ለምን ታዲያ ምን ሆነ እንዴ? እንዴት እኔን እንዴት ነው እከሌ የሚለኝ? ምን አስቀረ? ሐጅ የሚለው ሐጅ ነህ። ዛሬም እየሄድክ ነው። ሁሌም ትሄዳለህ፣ ነገም ትሄዳለህ፣ ዛሬም ትሄዳለህ። ኢንሻአላህ ከላም ፋዲ ወይስ አንተ ያኒ ምን ለማድረግ ነው አንተ ሐጅ ያደረከው? ልትጠራበት ሱማ ሰዎች ሰምተው እከሌ እንዲሉ ነው እንዴ? ስራህን አበላሸኸው ማለት ነው። አላህ ይጠብቃል። ሪያ ውስጥ ነው የሚገባው ይሄ ማለት አይቻልም አስለን። ኢዘን አንተ ሐጅ መካ ስለሄድክ ወህይ አልወረደብህም። የፈለከው ምን አገባ አላቅም በል። አታቅማ ስለማታቅ እኮ ነው አላቅም የምትለው። ስለ ሸሪዓ ማለት ነው። በሸሪዓ እንዲህ ነው ብሎ ማውራት ያ አኺ በጣም ትልቅ አደጋ ነው። ሱብሃንአላህ አልዓዚም። በጣም በየቀኑ በተለያየ ጉዳይ ላይ ሄደህ ብትሰማ የሚወራው ነገር በቃ የሆነ እሱ አዋቂ መስሎ እንዲታይ ይፈልጋል ማለት ነው። ሰውየው ሀጀከሌ ነው፣ አዋቂ ነው። በቃ እሱ ሰዎቹ ጋር እዛ አዋቂ እንዲባል ነው የሚፈልገው። በአላህ ዲን ላይ የሌለ ነገር አምጥቶ ይለጥፋል። በተለያየ ጉዳይ፣ በዘካ ጉዳይ ሊሆን ይችላል፣ በኒካህ ጉዳይ ሊሆን ይችላል፣ በጠላቅ በፍቺ ጉዳይ ሊሆን ይችላል፣ በሽያጭ ጉዳይ በበይዕ ጉዳይ ሊሆን ይችላል፣ ስለ ወለድ ሊሆን ይችላል፣ ስለተለያየ ነገር ማለት ነው። በአላህ ዲን ላይ በአላህ ሸሪዓ ላይ የሌለ ነገር መናገር በጣም ከፍተኛ የሆነ ከሽርክ ቀጥሎ ይህን የሚያክል ወንጀል የለም። በጣም ከባድ ወንጀል ነው ይሄ። ስለዚህ እነዚህ ሰዎች በአላህ ስምና ባህሪያት ላይ የማያውቁትን ነገር የሚሉ ሰዎች በጣም ትልቅ አደጋ ውስጥ ነው ያሉት ማለት ነው። በል ቢሙጀረዲ ظኑንهم ወተኸዩላትህም ዝም ብሎ በጥርጣሬና አእምሯቸው ላይ በሚመጣላቸው ነገር ተነስተው ይናገራሉ። አው ቢማ يتلقونه عن الشياطين አንዳንዶቹ ደግሞ ጭራሽ ከሸይጣን በሚመጣላቸው ነገር ወልይ ይባላል። እሱ ሸይጣን ነው፣ የሸይጣን ወልይ ነው። ወልዮች ሁለት አይነት ናቸው። أولياء الشيطان وأولياء الرحمن። የአላህ ወልዮች አሉ። ማን ያውቃቸዋል? ማንም አያውቃቸው። ታፔላ አልተለጠፈላቸውም። የአላህ ወልዮች የሚታወቁበት ለብቻው የተዘጋጀ ኮፍያም የለም፣ ለብቻው የተዘጋጀ ጥምጣምም የለም፣ ለብቻው የተዘጋጀ ጀለብያም የለም። የአላህ ወልዮች ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون። እነዚያ አምነው አላህን የተጠነቀቁ ናቸው የአላህ ወልይ የሚባሉት። ይሄ ሰው ምናልባት ሊስትሮ ሊሆን ይችላል፣ ምናልባት ሱቅ ነጋዴ ሊሆን ይችላል፣ ምናልባት አናጺ ሊሆን ይችላል፣ ምናልባት ብረታ ብረት ሰራተኛ ሊሆን ይችላል፣ ሹፌር ሊሆን አታውቀውም። አላህን የሚጠነቀቅ የአላህ ወልይ ታፔላ የላቸው፣ በልብስ አይታወቁም፣ በመልክ አይታወቁም፣ በምንም ነገር አታውቃቸው። አላህን በመጠንቀቃቸው ብቻ ነው። አለ እንዴ? ኢዘን አንዳንዶች ወልይ ናቸው ተብለው ነገር ግን ጠንቋዮች ናቸው፣ የሸይጣን ወልዮች ናቸው። ያወራል ዝም ብሎ እንደዚህ ነው ብሎ ያወራልሃል ማለት ነው። ምን አለን? ተነብኢነ አልከዘበቲ ወልሙብተዲዓ ወዘናዲቃ ውሸታሞች፣ ሙብተዲዓ አህሉል ቢድዓ ቢድዓ አራማጆች፣ ወከዛሊከ ዘናዲቃ ማለት ኒፋቃቸው ግልጽ የሆኑ ሙናፊቆች ናቸው። ዘናዲቃ የሚባሉት ዝንዲቅ ማለት ኒፋቁ ግልጽ የሆነ ሙናፊቅ ግልጽ ይሄ ዝንዲቅ ይባላል። ዘናዲቃ የምንላቸው ሙናፊቅነታቸው ግልጽ የሆኑ ሰዎች ናቸው። ወሰሐራ ወልኩሃን ሰሐራ የምንላቸው ድግምተኞች፣ ኩሃን ጠንቋዮች፣ ወልሙነጅሚነ ኮከብ ቆጣሪዎች፣ ወዑለማ እሱ ዑለማ እሱ አላህ ይጠብቀን ከእነርሱ ዓሊሞች ናቸው። ነገር ግን ያኒ ዑለማ ክፉ ክፉ ዑለማዎች ምን ማለት ነው? ክፉ ዑለማዎች በኢልማቸው ጥቅም ፈላጊዎች ማለት ነው። በኢልማቸው አላህን የማይፈሩ እያወቁ የሚያጠሙ ማለት ነው። ዑለማ አልሙድሊን ይባላሉ። እነዚህ ያውቃሉ እኮ ሐቂቃው፣ ነገር ግን ምን ይለዋል? ከማን ጋር ልኑር ይለዋል። እንዴ ሱብሃንአላህ፣ ይሄ የቁርአን አንቀጽ ምንድን ነው የሚለው? እርሶ ለምን እንደዚህ ያደርጋሉ ስትላቸው ምን ይላሉ? ይሄ እኮ ሐቅ መሆኑን አውቃለሁ፣ ነገር ግን ምን እንዴት ልሁን፣ ከማን ጋር ልኑር ይላል። ላ ሐውለ ወላ ቁወ። ይሄ መልስ ነው አላህ ጋር ዑለማ እሱ። ሌላው ይሄው እሳቸው አሉ አይደል እንዴ አንተ ከእሳቸው በላይ ታውቃለህ ይላል። እሳቸውን መጥተህ ስታነጋግር ደግሞ ነገሩማ ሐቅ ነው፣ ግን ይሄ እኔ ሐቁን ከተናገርኩኝ ሰው ከኔ ይርቃል። ምን እበላለሁ? ምን እጠጣለሁ? ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁ المستعان። وعلماء السوء كما قال تعالى في الآية 21 بعد 200 إلى 23 بعد 200 من سورة الشعراء سورة الشعراء ውስጥ ከ221 እስከ 223 ድረስ هل أنبئكم ይለናል አላህ ልንገራችሁን على من تنزل الشياطين ሸይጣኖች በማን ላይ እንደሚወርዱ ልንገራችሁን አለ አላህ። تنزل على كل أفاك أثيم በሁሉም ውሸታምና ኃጢአተኛ ሰው ላይ ነው ሸይጣኖች የሚወርዱት አለ። طيب يلقون السمع የሰሙትን ነገር ይጥላሉ ለጠንቋዮች ማለት ነው። ወአክሰሩሁም ካዚቡን አብዛኛዎቻቸው ውሸታሞች ናቸው አለ አላህ Subhanahu Wa Ta'ala። አብዛኛዎቻቸው አስለም ከመቶ ምናልባት አንድ ቢሆን ነው አንዱ ቃል ያ ጠንቋይ ሰምቶ ጂኒ ለሱ ያስተላለፈለት ነገር ከአላህ ሰምቶ አላህ ቀባ ያኒ ለመላእክቶች የወሰነውን ነገር በሚያስተላልፍበት ጊዜ ይሰሙና ለጠንቋይ ያስተላልፋሉ። ያቺ ቃል እውነት ልትሆን ትችላለች። አብዛኞቹ ግን እቺም አይለቻቸው ውሸት ነው። وقال تعالى في الآية 79 من سورة البقرة سورة البقرة 79 አንቀጽ ላይ فويل للذين يكتبون الكتاب እነዚያ ወየውላቸው አለ አላህ። ወይል የሚባል ጀሃነም አለላቸው። يكتبون الكتاب بأيديهم በእጃቸው መጽሐፍ የሚጽፉ ሰዎች ثم يقولون هذا من عند الله ከዚያም ይሄ ከአላህ ዘንድ ነው ይላሉ። ليشتروا به ثمنا قليلا يعني سبحان الله ጥቂት ዋጋ ሊገዙበት የዱንያ ጥቅምን ሊገዙበት ማለት ነው። فإذا كان الله سبحانه وتعالى أعلم بنفسه وبغيره አላህ Subhanahu Wa Ta'ala ስለራሱም ሆነ ስለሌላው የሚያውቅ ከሆነ وكان أصدق قولا ንግግሩ እውነት ከሆነ أحسن حديثا ያማረ ከሆነ من خلقه ከፍጡራኖቹ وكان رسله عليهم الصلاة والسلام መልእክተኞቹ ደግሞ صادقين እውነተኞች ከሆኑ في كل ما يخبرون به عنه ስለ አላህ የተናገሩት ነገር በሙሉ እውነት ከሆነ والواسطة بينهم وبين الله التي تأتيهم بالوحي من عنده واسطة صادقة من ملائكته الكرام በመልእክተኞችና በአላህ መካከል ያሉት ደግሞ የተከበሩ እነዚያ መላእክቶች ከሆኑ ወህይ የሚያመጡት ወጀበ ተዕዊሉ የዚህን ጊዜ መመለሱ ግድ ይላል። ኢዘን አላ ማ ቃለሁ አላህ ወረሱሉሁ አላህና መልእክተኞች ያሉትን ነገር መስማትና መቀበል ግድ ይላል። ላ ሲየማ ፊ ባብ አልአስማኢ ወሲፋት ነፍየን ወኢስባተን በተለይ ደግሞ በስምና ባህሪያት የአላህ ስምና ባህሪያት በሚመለከቱ ጉዳይ ላይ ውድቅም በማድረግ ይሁን በመቀበልም ያኒ በማጽደቅም። ورفض ما قالته المبتدعة والضلال እነዚህ አህሉል ቢድዓና የጥመት ሰዎች የሚሉትን ነገር አለመቀበል መተው። ممن يدعي المجاز في الأسماء والصفات አስማእ ወሲፋት ላይ መጃዝ የሚባል ነገር እውነት አይደለም ይሄ ነገር ለመጃዝ ነው የሚሉትን እምቢ ማለት። وينفيها بشتى وسائل النفي በተለያየ መልኩ የተለያየ ቅጥፈት እያመጡ የአላህን ስምና ባህሪ ውድቅ የሚያደርጉትን ሰዎች እምቢ ማለት። معرضين عما جاءت به الرسل ሩሱሎች ይዘውት የመጡትን ሐቅ አንቀበልም ያሉትን መተው። معتمدين على أهوائهم ስሜታቸውን ተከትለው ነው። ቅድም እንዳልነው እነሱ መረጃ የላቸውም። أو مقلدين لمن لا يصلح للقدوة من الضلال ወይ ደግሞ ሙቀሊድ ማለት የሚሉትን ነገር ዝም ብሎ መስማት ማለት ነው፣ መረጃ ሳይጠይቁ። እነዚያ ሰዎች ከየት አገኛችሁ ሲባሉ እከሌ ብለዋል። እከሌ ከየት አመጣው የሚያውቁት ነገር የለም። ዝም ብሎ የሆነ ሰው ያለውን ነገር ተቀብሎ የሚሉትን ሰዎች እነርሱን አለመስማትና አላህና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተናገሩትን ነገር በቁርአንና በሐዲስ ላይ የመጣውን ተቀብሎ ማመንና በእሱ መስራት ግድ ይለናል ይላል። ነክተፊ ቢሃዛ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.